ዓለም ዋንጫ ማጣሪያ ሶስተኛ ምድብ ጨዋታውን ከጊኒ ቢሳው ጋር ትናንትና ምሽት 1 ሰዓት ላይ ያደረገው የኢትዮጵያ ብሔራዊ ቡድን ጨዋታውን ያለምንም ግብ አጠናቀቀ። በዚህም ብሔራዊ ቡድኑ ካለበት ምድብ 2 ነጥቦችን በመያዝ አምስተኛ ደረጃ ላይ መቀመጥ ችሏል። የዓለም ዋንጫ የማጣሪያ ጨዋታዎች ዛሬ መደረጋቸውን ይቀጥላሉ። ቀን 10 ሰዓት ላይ ኬንያ ከቡሩንዲ፣ ሞዛምቢክ ከሶማሊያ፣ ዚምባብዌ ከሌሴቶ የሚጫወቱ ሲሆን ምሽት 1 ሰዓት ላይ አንጎላ ከኤስቶኒያ፣ ማዳጋስካር ከኮሞሮስ፣ ዩጋንዳ ከቦትስዋና እንዲሁም ምሽት 4 ሰዓት ላይ ኮትዲቯር ከጋቦን፣ ሞሮኮ ከዛምቢያ፣ ናይጄሪያ ከደቡብ አፍሪካ ጋር የሚያደርጓቸው ጨዋታዎች ይጠበቃሉ። የጣሊያኑ ክለብ ሮማ የአሰልጣኛቸው ዳንኤል ዴሮሲን ኮንትራት እስከ 2027 ድረስ ማራዘማቸውን ይፋ ሊያደርጉ እንደሆነ ተሰማ። ብራዚላዊ ተጫዋች ኔይማር በጉዳት ምክንያት ከኮፓ አሜሪካ ውጪ መሆኑን ተከትሎ የሪያል ማድሪዱ የመስመር አጥቂ ሮድሪጎ በኮፓ አሜሪካ 10 ቁጥር ማሊያ እንደሚለብስ ተገለጸ። የማንቸስተር ዩናይትድና የእንግሊዝ ብሔራዊ ቡድን የተከላካይ ስፍራ ተጫዋች ሃሪ ማጓየር በጉዳት ምክንያት ከጀርመኑ የአውሮፓ ዋንጫ ውጪ መሆኑ ሲነገር፣ የማንቸስተር ሲቲ የፊት መስመር ተጫዋች ጃክ ግሪሊሽም ከአውሮፓ ዋንጫ የእንግሊዝ ብሔራዊ ቡድን የመጨረሻ ስብስብ ውጪ መደረጉ ተገልጿል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።